አልወድህም በሷና በአይኔ ቀልድ አላውቅም እኔ አለ አብርሽ ለሩታ ዘፈንላት ዘፈንላት ዘፈንላት። አንተ እኮ አብርሽ ማለት ነው ያጠፋኸው ጥፋት ከጽጌ ጋር እራት የበላህ ለታ ነው፣ ወይን የጠጣ ለታ ነው ማለት ነው። እንዴ ባለ ትዳር ሆነ ምስትህን ቤት አስቀምጠ ከዳኒ ፍቅረኛ ጋር እራት ስትጋበዝ ስትበላ እኮ ነው ነገሩ የተበላሸው። ዳኒ እንደማይለቅ ታውቃለህ። ዳኒ እንደማይፋታ ታውቃለህ። እንዴት እንደዚህ ታደርጋለህ? ሩታ የራሱ ትዕግስቷ ምንም ያልተናገረች ስለምትወድ፣ ስለምታከብር፣ ስለምታፈቅር ማለት ነው። ኧረ ጉድ ፈላ ዘንድሮ። አሁንም እዛው ናችሁ። አሁንም እዛው ለቅሶ ላይ ናችሁ። ኧረ ሰው ታቀብሉኝ። እኔ ፎቶ ኧረ ቪዲዮ ቀረጸኝ። እሱ ግን እዚህ ጋር ልነግር አልችልም። ምንድን ነው ያለኝ? አስፈራራሽ። ሲጀመር ለምንድን ነው አንቺ ማንም ሲደውልልሽ የምትሄጂው? አብረሽ ኧረ ወይኔ ወይኔ! ህንድና ቱርክ ድራማ እኔ ዘንድሮ ነው ያየሁት። የህንድና የቱርክ ድራማ ራሱ ከጀመሩበት መልሶ አይጀምሩም። ይጨርሱና ሌላ ምዕራፍ ይጀምራሉ። እናንተ ግን እዛው ናችሁ። ወይ ጉድ! ቆይ በኢትዮጵያ ውስጥ ህግ የለም ወይ? እኛን ማሳበዳችሁን እኮ፣ ጨርቃችን አስጣላችሁን እኮ እኛን። ኢትዮጵያ ውስጥ ህግ የለም ወይ? ደግሞ መጥሪያ እንዲህ ነው እንዲህ የሚመጣው? መጥሪያ እንዲህ ነው እንዲህ አብርሽ የሚመጣው? በፖሊስ ነበር ማስመጣት ያለብን። አሁን ዳኒ ይቺ ወረቀት ብትሰጠው ምንም አይደለ ለሱ። እኔ መጥሪያ የማውቀው ማለት ነው በሰዎች በኩል ሳይሆን ፖሊስ ራሱ የህግ አካል ራሱ መጥቶ ነው ለዳኒ የሚሰጠው። አንተ ግን የሚፈራህን ሰው ብቻ ነው ሄደ የምታናግረው። አሁን ዳኒ ራስን አስከበርክ። እውነታችሁ ነው። አስከበረ እንዴ? ራሱን መቼ አስከበረ? ቁጭ ብሎ ምስቱ ታግታ ምን እንደሆነች ምን ላይ እንዳለች ሳያቅ ጽጌ ደውላ ስለነገረችው ፎቶ ላኩልኝ ምናምን አለችው። ካሜራ ለመቅረጽ እንኳን ጊዜ አይኖርህም ነበረ፣ ምስት በትክክል ካታገተች ማለት ነው። እንደው ሩታዬ የአዞ እንባ ነው እንዴ የተሸከምሽው አንቺ? አዞ ግን እንባ አለው እንዴ እናንተ አለው? እኔ ምላሴ ላይ መጥቶልኝ ነው። የአዞ እንባ ነው እንዴ አንቺ? ቆይ ተሸክመሽ የምትሄጂው? በረሃ ለበረሃ እንኳን የሚሄድ ግመል ማለት ነው ውሃ ቶሎ አይጨርስም። ውሃ የሆነ በትከሻው ይይዛል ይባላል። እና የአንቺ እንባ እኮ መቼም የማያልቅ ነው የሆነው። ቪዲዮ ቀርጾኛል። ብቻ እኔ እዚህ ማውራት አልፈልግም። ተይ እንጂ አውሪ፣ ምን ችግር አለው? ሁለ ነገራችሁ social media ላይ አይደለ እንዴ? ሌላውን ትደብቃላችሁ። ኧረ እባካችሁ። ጽጌ ናት እኮ ለካ እንዲህ ፈሪ ነሽ እንዴ ጽጌ? አትያዝኝ፣ እንዳትነካኝ፣ እንዳትነካኝ ነው የምለው ገና ሳይነካሽ። ምነው ባለፈ ስትነካኪው ነበር እንዴ? ጸጉሩን እሽኮሎ ላይ ስትየው አልነበር እንዴ? ደግሞ እምብርትሽን የሚያሳይ ልብስ ለብሰሽ አትነካካኝ፣ ኧረ እባክሽ ላይነካሽ ነው እንዴ? አትንካኝ፣ እኔ አትንካኝ። እኔ የምነካ ሴት አይደለሁም፣ ጀግና ሴት ነኝ። ዋቸ ጉድ! እንደ ዘንድሮ በስንቱ ስቀን እንችላለን። ግን የሩታ የለቅሶ ወይኔ ወይኔ፣ እገታም ለካ እንዲህ ተረጋግቶ ቪዲዮ ሰርቶ ምናምን በቃ ደውሎ ምናምን ነው እንትን የሚያስመጡት እንዴ። ኧረ ተው፣ ይሄ እኮ ማለት ነው ፖሊስ አሰልፈ ተጨማሪ ኃይል ምናምን ይዘ ነው መሄድ ያለብህ ዳኒ ጋር። እንዲሁ በቀላሉ ምስት ታግታበት አንተ record ታደርጋለህ፣ ለእኛ ታሳውቃለህ፣ ለ audience ታስታውቃለህ ምናምን። ኧረ እባካችሁ አላበዛችሁትም? እንዲህ አሁንስ ወቸ ጉድ! ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የቲጂ ሾው ቤተሰቦች እንኳን ደህና መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ዛሬ በደንብ አድርገን እንፈተፍታለን እንፈተፍታለን። እንዴ እኔ እኮ ግርም የሚለኝ ማለት ነው አልበዛም ወይ? አልበዛም ወይ? ተሽለጠለጣችሁ እኮ አልበዛም?
ባለፈ እርስ በራሳችሁ አለ አይደለ ማስፈራሪያ ምናምን ምናምን ስትሉ እኛን የመዳም ቅመሞችን ስታስለቅሱ የነበራችሁት አልበቃ ብላችሁ እንደገና ደግሞ ጀመራችሁ። ከዛ የተለየ እኮ ፊልም አይደለም አሁንም እየሰራችሁ ያላችሁት። እኔ ሩታን የራሴ ማድረግ እችላለሁ የሚል የነበረ ነው። አሁን አግቶ ያሳየ፣ አገታት፣ ጠለፋት። አሁን ደግሞ የሚያስለቅሰ እና ሲጀመር ማንም ሰው ስልክ ሲደውልልን ሄደን መገናኘት አለብን እንዴ? አሁን ሰዓት ላይ አይደለም ሌላ ሰው እራስሽን መጠራጠር አለብሽ። አይምሮሽ ራሱ ሂጂ ባለበት ቦታ ላይ መሄድ የለብሽም ሩታዬ፣ ራስሽን አስከብሪ። ሲጀመር ሩታዬ ሐኪም ቤት ውሰዷት። ትክክል አትመስለኝም፣ ጤነኛ አትመስለኝም የሚሉ commentator ኦችም አሉ። እውነት ነው። ጤነኛ ብትሆን እንደዚህ አታለቅስም። የሆነ መድኃኒትማ አስውጦታል፣ አስዋጣት። መድኃኒት አስገድዶ ነው ያስዋጣት ልጅቷን። እና ከዚያቱ ገሌ ዳን ጀናን እርስኒቲ ገሌ ዳኔ jedhan አቦ የምትንቀውን ሂድና ደብድብ ሲባል ባል መስቶ ገብቶ ሚስቱ እንደበደባት ይባላል። አሁን አንተ መጥሪያ በሌላ ሰው የምታደርሰው አንተ ወንድ ከሆንክ ለራስ ለሱ አታደርስም እንዴ? አድርሲ አድርስ፣ ለባለቤቱ ነው ሄደ መድረስ ያለብህ። ዳኒን ትፈራዋለህ እንዴ? አብርሽ ትፈራዋለህ እንዴ? ሹክ በለን እስኪ ትፈራዋለህ እንዴ? እራሳችሁ አንተ ከጽጌ ጋር ሄደ እራት ግብዣ እየተጋበሽ ወይንህን እየጠጣ ሳይመሽብኝ ልሂድ እያልክ፣ ከመሸ በኋላ ሳይመሽብኝ ልሄድ እያልክ እኛን በቃ እኮ ጅል አደረጋችሁ፣ ተጫወታችሁብን። ለ audience ሲጀመር ክብር ይኑራችሁ፣ ክብር ይኑራችሁ። ሰው ይሰለቻችኋል፣ የሚወዳችኋል፣ ሰው ይሰለቻችኋል። ስለዚህ ሩታዬን እንደው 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 የምሬን ነው የምልሽ። የአንቺ እንባ እኮ ስንት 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 የሞተ ሰው ይቀብራል። እንባ በተወደደበት ራስሽን ግን አያምሽም? እንዲህ አልቅሰሽ አልቅሰሽ አያምሽም ራስሽን? እኛ አልቅሰን አይደለም እንዲሁም አዝነን ያመናል። ወይኔ እናቴ አንዋር ደግሞ አንተ ከሃዲ ይገባሃል፣ ይገባሃል። ከሃዲ ነህ። የተሰጠ character ግን በቃ ይጨኩነዋል፣ ይጨኩነዋል። በቃ እኮ የለም ሙሽሽ አለ። ጨሆንክ እኮ ጨሆንክ። ትናንትና ምነው ስትፎክር አልነበር እንዴ? ሰውነት ብቻ ናቸው የአብርሽ እንትኖች እያልክ እኮ ሱሬ ውስጥ ኪስን ከተህ እኮ ስንት ስትል ነበረ። አንተ ቦቅቧቃ አሁን ነው የምትበላለህ። አትያዘኝ፣ አታስፈራራኝ ትለዋለህ እንዴ? አንተ ቢያዘው እንጂ እንቅ አድርገህ። ኧረ ወይኔ እናቴ ድራማችሁ መቼም ማለቂያ የለውም። ግን ደግሞ የሆነ ቀየር ብታደርጉት አሪፍ ነው፣ ለእኛም እንደው ደስ እንዲለን ደስ እንዲለን ማለት ነው። እና እኔ እኮ ሀገራችን ላይ ህግ የለም ወይ ትላላችሁ? ህግ የለም ወይ ሀገራችን ላይ? ለእንደዚህ አይነቱ ህግ ለእንደዚህ ለጥጋበኞቹ ህግ እንደው መጥሪያውን ራሱ በራሳቸው እጅ እንደው ጻፍ ጻፍ አድርጎ እኛን ለማታለል ማለት ነው። እኛ እኮ በቃ በትንሹ የምንታለል ሰዎች ነን። እና ድራማችሁ እንደቀጠለ ነው፣ ቀጥሉበት። እና ሩታዬ ደግሞ ያጠፋሹ ማለት ነው አብርሽም ጽጌ ጋር ሄዶ እራት ሲበላ መጀመሪያ አንቺ ሳያስፈቅድሽ ለምን ሄደ? እራት ፕሮግራም አለብኝ የክሌ ጋር ይሄዳሉ። አስፈቅደሽለት ነው የትም ይሂድ ምን አገባው ብለሽ ምን አገባህ አልሽው ዳኒን ማለት ነው። ጽጌ እኮ የዳኒ ናት። እና የሆነ በቃ በስመ አብ እና አብርሽ ጀግና ነህ። ምን ነው መጥሪያ ወረቀቱን በእጁ ስለያዘ ነው እንዴ? ሄዶ ጀግንነቱን ማሳየት ያለበት አብርሽ በራስ እውነት ነው። ራስን ማስከበር የሚያክል ነገር የለም። ራሳችሁን ግን እንደዚህ አይደለም የምታስከብሩት። መጥሪያውን ሄደ ለሰውየው ነው መስጠት ያለብህ። ምስትህን እንደፈለገ አድርጎ መልሶ ሲሰጥ ዝም ብለህ ትቀበላለህ እንዴ? ትቀበላለህ ዝም ብለህ? ሲጀመር ካሜራ ቁመ ምን ብለህ ተረጋግተ ቪዲዮ ቀርጸ ምናምን ለእኛ ማሳወቁ ለምን አስፈልገ? ምስት ታግታብህ አንተ ተረጋግተህ ታወራለህ። እኔ ባሌ ታግቶብኝ ተረጋግቼ አይደለም ነፍስያዬንም አላቅም፣ ድራማ እስካልሆነ በቀር ማለት ነው። This is ድራማ ድራማ። ብዙዎቻችሁ ደግሞ እንደው ዳኒ ነው እንደዚህ የሚያደርገው፣ እናንተ የ social media ሰው ነው።
ብቻ ልብሷን አስወልቆ ራቁቷን እንዳይቀርጻት፣ ራቁቷን እንዳይቀርጻት አሉ ማለት ነው። እሷም የፈራችው እሱ እንደመሰለኝ እኮ። ብቻ ቪዲዮ ቀርጾኛል። እሱን እዚህ ጋር ማውራት አልችልም። እኔ እኮ ፈሪ ናችሁ commentator ኦቹ ማለት ነው። ዳኒ ነው አሁን እሷን ሲጀመር ራቁቷን አይደለ እንዲ ያለዩ? ራቁቷን እኮ ነው ያለዩ። እምብርቷ እየታየ ጡት መያዣ ብቻ እኮ ነው መልበስ የቀራቸው። ምን አለባበሳቸውስ ቢሆን የረባ ነው እንዴ? ሴት ልጅ ታውቃላችሁ አለባበሷን። አለቀ። እና አንዋር ገና የእጅን ታገኛለህ። እና በርቱ፣ ጠንክሩ፣ ቀጥሉበት። Commentator ኦች ግን አንዳንዶቻችሁ የነቃችሁ አላችሁ እና ያለቀሰ ሁሉ እውነት አለው ማለት አይደለም። የሳቀም ሁሉ ደግሞ ደስተኛ ነው ማለት አይደለም። ይህንን እወቁ። ፊልም እናንተ መቼ ያወቃችሁበት? እነሱ ናቸው ያወቁበት። የህንድና የቱርክ ፊልም እንደዛ ነው የያዙት። እና ውድ ቤተሰቦቼ፣ የዳኔና የአብርሽ የሩታ ነገር ገና ለዘላለም ነው። እንደዚሁም ነው የሚቆዩት እነሱ እንደዚሁ ነው የሚሄዱት። ገና ገና መቼ አይታችሁ፣ ገና መቼ አይታችሁ። አንዋር ግን ትወናው ትንሽ ይቀረሃል ይቀረሃል። እና አስመሳይ ሆኖ ነው እንግዲህ እሱ የቀረበው። ምንም ቢሆን አንዋር የነሱ የአብርሽና የሩታ ባልደረባ ነው። ምንም ቢሆን እንደዚህ አያደርግም። ያው የተሰጠው character ነው ማለት ነው። እና ሩታዬ ብላችሁ እውነት ነው፣ ሩታን ማንም ሰው ይወዳታል፣ የምትወደድም ልጅ ናት። ግን ደግሞ ድራማ ሆኖ እንደዚህ ሲሆኑ እና ጽጌ ያው እንዳትነካኝ ብላ የጮኸችበት part ብትጮህ ጥሩ ነበረ፣ ግን አልጮኸችም። ልቀቀኝ ልቀቀኝ ነው ያለችው። እና ብዙዎቻችሁ በጣም ያሳዝናል እያላችሁ የምታለቅሱት፣ ድራማው አሪፍ ነው የምትሉት፣ ብቻ ያው ሁላችንም የተሰማንን እንትን ነው የምንናገረው እና የተሰማንን ስሜት ነው የምንናገረው። እና ብቻ ለማንኛውም ይቅናችሁ ይቅናችሁ። መጥሪያው እሱ ጋር ደርሶ ፖሊስ ጋር ሄዶ ተይዞ እንግዲህ ምናምን ሁሉም አንዋር ምንም ይገባሉ እስር ቤት ተብሏል። እንግዲህ ከእስር ቤት ሲወጡ ደግሞ ሳይወጡ ነው እንጂ እንጀራ ምናምን ቋጠር ምናምን አድርጋችሁ ደግሞ ሄዳችሁ ጠይቁት። የስራ ባልደረባችሁ አይደለ እንዴ? ጽጌ የኔ ወርቅ፣ የምር ጽጌ ወርቅ ናት። እውነት ለመናገር እሷም ከአለባበሳቸው በቀር ወርቅ ናቸው። ግን አለባበሳችሁን አስተካክሉ እንዴ። እሺ አለባበሳችሁ ሌላው አሪፍ ነው፣ ግን እምብርታችሁ እየታየ የጡት መያዣውን ቦታ ብቻ እኮ ነው ሸሚዙ የሸፈነላችሁ። ምን አስባችሁ ነው? እና ለማንኛውም ማለት ነው ውድ ቤተሰቦቼ ይህን channel subscribe ማድረጋችሁን እንዳትረሱ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። እንግዲህ share፣ like፣ comment አድርጉ ማለት ነው። አበረታቱኝ። በሌላ ቪዲዮ እስክንገናኝ ድረስ እንግዲህ ድራማው ደግሞ እንደቀጠለ ነው እንደቀጠለ ነው። ያስለቀሳትን ነገር እንግዲህ ወይ ይዞ ሊመጡ ይችላሉ። እውነትም ደግሞ እንደተባለው ምናልባት እንደኛ ጥርጣሬ የቀረጻት ነገር ይኖራል ብለን እናስባለን። ብቻ ሩታዬ አብሽር፣ አብርሽዬም ደግሞ ራስን እያስከበርክ ነው። መጥሪያው ይደርሰዋል ብዬ ተስፋ አደርጋለሁ። ግን መጥሪያ እንዲሁ በቀላሉ ዝም ብሎ ለሰው ለሰው የሚሰጥ ነገር አይደለም። ሄደህ በአካል ብትሰጠው ወንድነትህን ብታሳየው ጥሩ ነበረ ማለት ነው። እና ለማንኛውም ይመቻችሁ። Bye bye።